ደህና ነህ?
ደህና አይደለሁም። ይህን ያህል መጨከን ከቻልሽ የኔ ጨረቃ፣ እኔ እኮ እዚህ ከመሆኔ በላይ አይኖችሽን አለማየት ነው የሚጎዳኝ። እባክሽ የኔ ጨረቃ፣ አይኖችሽን ከኔ አትሰውሪያቸው። ኤፉዬ፣ እኔ እኮ ትመጫለሽ እያልኩ ቀን በቀን ሰው በመጣ ቁጥር ዛሬ የኔ ጨረቃ ናት እሷን የመጣችው እላለሁ። ብታዝንብኝም ባታምነኝም ግን የኔ ጨረቃ ትመጣለች እያልኩ ራሴን አጽናናለሁ። ያሳለፍነውን አንድ ሳምንት እያሰብኩኝ ራሴን አበረታለሁ። እፉዬ፣ ብዙ ቀናት ትመጫለሽ ብዬ በጉጉት ጠብቄያለሁ። እባክሽ እባክሽ ቀና ብለሽ እይኝ። አንዴ ቀና ብለሽ እይኝና ለታመመው ልብ የሚታከም።
እፈራለሁ። አይንን ማየት አልችልም። አይንን ካየሁ ብዙ ጥያቄዎች ይኖሩኛል። ትክክለኛውን መልስ ባትመልስልኝ ወይም ደግሞ እኔ ተሳስቼ ባስቀይም የሁለታችንም ልብ ይሰበራል ብዬ እፈራለሁ።
ችግር የለውም፣ ጠይቂኝ፣ ጠይቂ፣ የፈለግሽውን ነገር ጠይቂ። እኔን አይከፋኝም። ትክክለኛውን መልስ መልስልሻለሁ።
ላምንህ እፈልጋለሁ። ትክክለኛውን የአባቴን ገዳይ አብረን እንድናገኘው እፈልጋለሁ። ግን ደግሞ በፍለጋችን መሀል መረጃዎች ሁሉ ወደ አንተ እንዳያመዝኑ ብዬ እፈራለሁ።
ይገባኛል የኔ ቆንጆ፣ እረዳሻለሁ። ግን እንድታምኚኝ እፈልጋለሁ። እፉ፣ እመኚኝ።
እሺ አምናለሁ። የኔ ናታን፣ እኔ እኮ በስህተት እንዳላስቀይም ብቻ ነው የምፈራው። አንተ ትክክል ሆነህ ከምታዝን እኔ ልክ ሆኜ ባዝን እመርጣለሁ።
እፉዬ እባክሽ እንደዚህ አትበይ። ይህን ያህል ራስ ወዳድ ነኝ? ቆይ እንዴት እንደዚህ ያደርጋል ብለሽ ታስቢያለሽ? እኔ አባትሽን በጣም እንደምትወጂው አውቃለሁ። ታዲያ እኔ የአንቺን ደስታ እንጂ ሐዘንሽን እንዴት እፈልጋለሁ? እፉዬ፣ እኔ እኮ ከዓይኖችሽ አንድም የእንባ ዘለላ እንዲወርድ አልፈልግም።
እኔም የምፈልገው አንተ እንዳታዝንና ልብህ እንዳይሰበር ብቻ ነው።
ለምንድን ነው ስልክ የማታነሺው?
ውይ ደውለሽ ነበር እንደ ቤት? ስልኬ silent ነበረ። ገና አሁን ነው እየተነሳ ያለሁት።
ቆይ ምንድን ነው ከኔ ለመራቅ እየሞከርሽ ነው እንዴ? ጽ ሰሞኑን ልክ አይደለሽም። ቆይ ያስቀየምኩሽ ነገር አለ?
አይ ቤዛ፣ አንቺ ምንም አላስቀየምሽኝም። ሰሞኑን ከራሴ ጋር ተነጋግሬ መፍታት የነበሩብኝ ችግሮች ስለነበሩ ነው።
ችግር? አንቺ ከመጀመሩ ነው የራሴ የሆነ ችግር ያለሽ። ቆይ ችግራችንን ተነጋግረን አልነበር እንዴ የምንፈታው?
አንዳንዴ ከሌላ ሰው ጋር መፍታት የማትችይው ችግር ያጋጥምሻል።
እኔ ከፍታለሁ። አንቺ ቁጭ በይና ራስሽን አረጋጊ።
ጤና ይስጥልኝ። ትልቅ ሰው ማግኘት እችላለሁ? የያዝኩት መልእክት ለልጅ የሚሰጥ አይደለም። እናት ወይም አባት ካለ።
እኔ ቤተሰብም ሆነ ታላቅ የለኝም። መናገር የምትፈልገው ነገር ካለ ተናገር። የዚህ ቤት ባለቤት እኔ ነኝ።
ካልሽ እሺ።
ይሄ ምንድን ነው?
ይህ ቤት በዕዳ መያዙንና መክፈያ ጊዜው ስላበቃ ቤቱን ለቃችሁ እንድትወጡ የሚያዝ ደብዳቤ ነው።
ማለት ስለምን ዕዳ ነው የምታወራው? ቆይ ማን ነው በዕዳ ያስያዘው?
ወረቀቱ ላይ ማን በዕዳ እንዳስያዘውና የጊዜ ገደቡንም የሚገልጽ ይሆናል።
ምንድን ነው የሚለው?
አባዬ አባዬ፣ ለምን ይሄንን እኛ ላይ ያደረግ?
እንዴ? አቶ ሰለሞን ናቸው በዕዳ ያስያዙት?
እቃችሁ እንድታወጡ የ2 ቀን የጊዜ ገደብ ሰጥተናቸዋል።
ትንሽ ቀን ስጡንና ዕዳችንን እንከፍላለን።
ከዚህ በኋላ ብትከፍሉም ተቀባይነት አታገኙም። ዝም ብላችሁ ነው በከንቱ የምትለፉት። ከ2 ቀን በኋላ መተን ቤቱን እንረከባቸዋለን። ደህና ዋሉ።
ጽዬ እባክሽን ተረጋጊ፣ ሁሉንም ነገር እናስተካክለዋለን።
አባዬ እንዴት እንደዚህ ያደርጋል? ቆይ ልጆቹ አይደለን ትንሽ እንኳን አያስብልንም? ቆይ እንዴት ነው አሁን ከዚህ ቤት ወጥተን ሌላ ቦታ ተከራይተን መኖር የምንችለው? ወንድሜ እስከ እስር ቤት ሲወጣ ይሄን ነገር መስማት ነበረበት። መች ነው ደስተኛ ሆነን መኖር የምንችለው? ሁሌ ስቃይ፣ ሁሌ ችግር። አንድ ቀን እንኳን ሰላማዊ ህይወት መኖር አንችልም።
እፉዬ።
ወይ።
ነገ የፍርድ ቀን ነው፣ አትመጭም?
እኔ እንጃ፣ ግን የምመጣ አይመስለኝም። ቤዛ ትመጣለች። እሷ እንድታዝንና አንተን ወይም እኔን ተናግራ እንድታስቀይመን አልፈልግም።
እኔ ግን እንድትመጭ እፈልጋለሁ። እፉ፣ ከዚህ በኋላ ከአንቺ መራቅ አልፈልግም። ቤተሰቤ ማዳን ካለብኝ ከአንቺ ጋር ሆኜ እሞክራለሁ። ካልሆነ ግን አባዬ ፍርዱን መቀበል አለበት።
የኔ ናታን፣ ቤተሰብ ምንም ቢያደርግ ቤተሰብ ነው። በዛ ላይ በእኔ ምክንያት ከቤተሰቦች ጋር እንድትቆራረጥ አልፈልግም። ነገ ልጆች ስንወልድ ሲጠይቁን የምናፍርበትን ነገር እንድናደርግ አልፈልግም።
ኢፉ፣ ምን ላድርግ፣ ግራ ገብቶኝ እኮ ነው። አሁን ደግሞ ፋይሉ ማን እጅ ላይ እንዳለ አይታወቅም። ወይም ፈልገን እናጥፈው እንዴ?
የት ልናገኘው እንችላለን? የአባዬ ስልክ እኮ ጠፍቷል። ቢያንስ እሱን እንኳ ብናገኝ የት እንዳለ ማወቅ እንችል ነበር።
ያ ስልክ ከተገኘ የአቶ መስፍን ገዳይ ይገኛል። ኢፉ፣ ያን text የላክልኝ ሰው የአቶ መስፍን ገዳይ ነው።
የኔ ናታን፣ ይህን ቁልፍ ታውቀዋለህ? ማለቴ በአቅራቢያችን እኛ የምናውቃቸው ሰዎች የዚህን ቁልፍ ሸሚዝ አድርገው ካያቸው።
እኔ እንጃ። ይህን ቁልፍ ብዙ ሰዎች የለበሱት ሸሚዝ ላይ ልታገኙ ትችላለሽ።
ማንኛውም ሸሚዝ ላይ ልናገኘው እንችላለን?
አዎ፣ ግን ለምን ጠየቅሽ? ገነት ያለችው የሸሚዝ ቁልፍ ይሄ ነው እንዴ? ማለቴ አቶ መስፍን እጅ ላይ የተገኘው።
አዎ፣ መጀመሪያ ላይ ያንተ መስሎኝ ነበር፣ ግን ደግሞ ከለበስከው ሸሚዝ ጋር አይመሳሰልም። ስላላመንኩ ይቅርታ።
አንቺ ልክ ነሽ። ሁኔታዎች እንዳጠረጠረ ያደረጉሽ። እኔም በአንቺ ቦታ ብሆን ይህንን ነው ማድረገው።
እንዳይደብረኝ ነው አይደል እንደዚህ የምትለው?
ኧረ ተረጋጊ በእናትሽን። ጽ እባክሽን ተረጋጊ። እኔም ልጄም ከዚህ በላይ መሮጥ አንችልም።
ተመለሽ አትከተኝ አልኩሽ አይደል እንዴ? በቃ እኔ በራሴ መንገድ ነገሮችን ማስተካከል እችላለሁ።
ጽ ቆይ ምን ሆነሻል? ሰውየው እኮ እንደማይቻል ነገረን አይደል እንዴ? አንቺ እንዴት አድርገሽ ነው የምታስተካክዪው?
ሱቄን እሸጠዋለሁ። ከዛ በኋላ ያለኝን ድርሻ አስይዤ እበደራለሁ። ይሄንን ቤት እንዴትም ብዬ ማትረፍ አለብኝ።
ያቺ የተረገመች እየመጣች ነው። ስለምንም ነገር አታውቅም፣ ስለ እርግዝናውም ጭምር። ከእናቱ ጋር አንድ ላይ surprise አደርጋቸዋለሁ።
እንዴት ናችሁ?
ደህና ነን። እንዴት ነሽ? ደግሞ በዚህ በፀሐይ ከየት እየመጣሽ ነው?
አንዴ ማገኝ ሰው ነበር። ጽ፣ አንቺ ግን ደህና አትመስይኝም። ምንድን ነው የሚረዳሽ ነገር አለ?
አንቺ ምን አገባሽ? እኔ ያለው አይደል እንዴ? የአንቺ እርዳታ አያስፈልገንም። በቃ ሂጂ።
አዎ ልክ ነሽ። ግን ደግሞ እኔ እንደናንተ አይመለከተኝም ብዬ መሄድ አልችልም።
ያን ሁሉ ነገር እንኳን ብታደርጉኝ በእናንተ ጨክኜ መሄድ አልችልም። ይቅርታ አድርጊልኝና ናታን አንቺን ለሰከንድ እንኳን አስቦሽ አያውቅም። ለማግባትም የተስማማው አባዬ ሙሉ ቤተሰብህን አጠፋብሃለሁ ስላለው ብቻ ነው። አንድ እውነት ልንገርሽ፣ የማይወድሽን ሰው አስሬ ካላስቀመጥኩ ብለሽ ድርቅ አትበይ።
አንቺ የማትረቢ ምን አባሽ ነው ያልሽው? ትሰሚኛለሽ? ናታን ሲፈታ ሄጄ እለጠፍበታለሁ ወይም ደግሞ ፍቅሬን እገልጽለታለሁ ብትይ እገልሻለሁ።
ለእሱ እንኳን በጣም ዘግይተሻል። ከሰርጋችሁ ቀን ያለውን አንድ ሳምንት በጣም ደስ የሚልና ጣፋጭ የፍቅር ጊዜ አሳልፈንበታል። ከዚህ በኋላ ምንም ብትይ መታገል ላለብኝ ነገር እታገላለሁ። ናታንን ከስራ አስፈትተሽ ከምትበቀዩ እድሜ ልኩ ቢታሰር እመርጣለሁ። እቅድሽን ደግሞ ሄጄ እነግረዋለሁ።
እሱን እንኳን ማድረግ የምትችይው በህይወት ስትቆይ ነው። እሱን ደግሞ እኔ አልፈቅድልሽም። እሱን ደግሞ የታገዝኩሽ ከዛሬ ነገ ከህይወቴ ትወጫለሽ ብዬ ነበር። አንቺ ግን ጭራሽ መልስ ትመልሽልኛለሽ።
ከለቀቅሽ ተያይዘን እንወድቃታለን።
ቀጥሉ እንጂ፣ ጨዋታችሁን በጣም ወድጄው ነበር። ቆይ ለምን አቆማችሁት?
ቆይ አንቺ ሴትዮ ምንድን ነው ችግርሽ?
ምንም። ቆይ ከእናንተ ጋር ምን አይነት ችግር ሊኖርብኝ ይችላል? ግን ቤዝ፣ ማስመሰልሽን ትተሽ እውነተኛዋን ቤዛን ስላሳየሽኝ በጣም ደስ ብሎኛል።
ትሰምኛለሽ ሉሊት፣ እኔን የፈለግሽኝ ነገር ልትናገረኝ ትችያለሽ። እኔና እሷ ልንጣላም ልንጋጭም እንችላለን። አንቺ ግን የራስሽን ክፋት ደብቀሽ ስለሌላ ሰው ክፋት መናገር አትችይም። እህቴ በእንዳንቺ አይነት ሴት የምትጠራ ሴት አይደለችም።
ኤፌ፣ አንቺ እኮ በጣም የዋህ ነሽ። የእህትሽን ሴራ አታውቂም። እህትሽና ጽዮን ምን አይነት መርዝ እንደሆኑ ብታውቂ ኖሮ።
ከአንቺ በላይ መርዝ የለም። እኔ ምንም ነገር ባደርግም ለፍቅር ስል ነው። አንቺ ግን ለገንዘብ ነው።
ቆይ እናንተ ፍቅር አልነበራችሁም እንዴ? አሁን ደግሞ ምንድን ነው እንደዚህ አይጥና ድመት ያደረጋችሁ?
ኤፌ፣ አሁን የምነግርሽን ነገር ላታምኚኝ ትችያለሽ። እህትሽ እድሜ ልኳ እንደ አሻንጉሊት ስትጫወትብሽ ነው የኖረችው። እህትሽና ጽዮን እንደ አሻንጉሊት ሲጫወቱብሽ ነበር። ከመጀመሪያው ልጀምርልሽ። ያኔ ናታን ቤዛ ሊደፍራት አልሞከረም ነበር። የቤዛና የጽዮን ወጥመድ ነበር። እሱን ለማግኘት ማትቆፍረው ጉድጓድ የላትም። ኤፌ፣ ምን ትዝ እንዳለኝ ታውቂያለሽ? ወይኔ፣ ከሁሉም ነገር የባሰው ነገር ደግሞ አንቺ ራስሽን እንድትስቺ አድርገው ከወንድ ጋር ፔንሲዮን አስተኙሽና ናታን መጥቶ እንዲያይሽና ልጁ ደግሞ boyfriend ሽ እንደሆነ እንዲናገር አደረጉት። ውይ፣ ይህን እየከበደኝ ነው የምነግርሽ። አአ፣ መጨረስኩ። አሁን በቅርቡ ናታን አስገድዳ እንዴት ወደ አልጋው እንዲሄድ እንዳደረገችው መስማት አትፈልጊም?
Wow፣ በጣም የሚገርም ትረካ ነው።
ማን ተጣልቶ ማን ይቀራል? አሁን እኔ እንደ ጠላት ማየት ትተሽ ድጋሜ እንደ ጓደኛ ብንተያይ ይሻለናል።
እሱን መቼም አላደርገውም። ከአንቺ ጋር ጓደኛ ከመሆን ብሞት መርጣለሁ።
ምን አደረግኩና ነው? እሺ፣ በጣም ጥሩ። እስከ መቼ ጠላት የሆነሽ እንደምትቆይ እናያለን።
ለማንኛውም እኔ ሁሉም ነገር ትቼዋለሁ። እናንተ ያደረጋችሁብኝን እያንዳንዱን ነገር ረስቼዋለሁ። ይቅር ብያችኋለሁ።
እራሷ እንዴት ነው የምታየው? ይቅር ብያችኋለሁ ምናምን ትላለች እንዴ? ይቅር አለችን አላለችን ለእኛ ምንድን ነው የሚጠቅመን?
ቤዝ፣ አሁን ከእሷ ጋር የምንጣላበት ጊዜ ነው? እኛ ለራሳችን በቂ ችግሮች አሉብን። አሁን ማንን ከማንና ላይ ማለት ተንኮል እንስራ የምንልበት ጊዜ አይደለም። እሺ።
እሺ በቃ እንሂድ።
ኧረ እባክህ ተረጋጋ። ምንድን ነው እንዴ? ክንፍ አውጥተህ ልበር እኮ ነው።
ቢኒ፣ ምንም አልገባህም እንዴ? የኔ ጨረቃ እኮ ነው የመጣችው።
አዎ ነገርከኝ እኮ፣ ይኸው ከመጣ ጀምሮ መጣች መጣች እያልከኝ ነው። ይኸውልህ አውቃለሁ እንደናፈካት ናታን። ለሁሉም ነገር ጊዜ አለው። ደስታህንም በልክ አድርገው።
ቢኒ፣ በጣም አመሰግናለሁ። ከጎን የሆነ ረድተኸኛል። ተስፋ እንዳልቆርጥ አግዘኛል። ትመጣለች እንዳልከው የኔ ጨረቃ መጣች።
ከነገ በኋላ ደግሞ እንደፈለክ በነፃነት ታገኛታለህ። ናታን፣ እንደነገርኩ ለፍቅር ታገል። ለሁሉም ነገር ready ሁን።
ዓለምን ተጋፈጣት። ሊጥልህ የሚሞክሩትን ሰዎች ሁሉ ቀና ብለህ ያቸው። Okay? እንደ አንተ ሁሉንም ሰው አስደስታለሁ ብሎ የሚሞክር ሰው መጨረሻው አያምርም። አንተ ደግሞ ሰው ነህ፣ ሁሉንም ሰው ማስደሰት አትችልም። በቃ መጀመሪያ ራስን ደስተኛ አድርግ። እሺ?
እሺ ቢኒ፣ አመሰግናለሁ። ግን ስታስበው ከዚህ መውጣ ይመስላል?
አዎ ይመስለኛል። ትወጣለህ።
እንኳንም ታሰርኩ።
ለምን?
ሁለት ምርጥ ጓደኞች አገኘሁ፣ አንተንና ያፌት። እኔ በህይወቴ ጓደኛ ኖሮኝ አያውቅም ነበር። አሁን ግን አለኝ።
እባክሽ ተቀመጪና መፍትሄ እንፈልግ። አንቺ እኮ ወዲህ ወዲያ ላልሽው እኔን ደከመኝ።
ቤዝ፣ አባቴ ለእኔ አርአያዬ ነበረ። ምንም ነገር ቢያደርግ ትክክል ነው። ስህተት እንኳን ይሰራል ብዬ አላስብም ነበር። ታውቂያለሽ፣ እንደዚህ አይነት አባት ደግሞ አርአያ ማድረግ በጣም ያማል። ወንድሜን እንኳን ሳሰቃየ የነበረው የእሱን ፈለግ ለመከተል ስል ነበር።
አባትሽ እኮ ምናልባት በጣም ላስፈላጊ ነገር ሊሆን ይችላል ያስያዘው።
ምንም ያህል አስፈላጊ ነገር እንኳን ቢሆን ከቤተሰቦቹ ግን ሊበልጥ አይችልም። ልጆቹንና ቤተሰቦቹን ጎዳና ላይ በትኖ አስፈላጊ ነገር ነው ሊለኝ አይችልም። እሺ አሁን ምንድን ነው የምንሆነው? በዚህ ሁኔታ ይሄን ያለንን ነገር ሁሉ አስይዞት ሊሆን ይችላል። ወይኔ እሺ ወንድሜ ከእስር ቤት ሲፈታ ምንድን ነው የምለው?
አንቺ መጀመሪያ ተረጋጊ። ደግሞ 3 ቀን ሰጥተውን የለ ነገ ደግሞ ናቱ ይፈታል። ሶስታችን አንድ ላይ ሆነን መፍትሄ እንፈልጋለን።
ምን አይነት መፍትሄ ነው የምንፈልገው? ቤዝ፣ ሰውየውን ሰምተሽዋል አይደለ? ከየትም ብለን አምጥተን እንድንከፍል አይደለም የነገረን። እቃችንን ሰብስበን እንድንወጣ ነው የነገረን።
በቃ ችግር የለውም። ናቱም እኔ ጋር መምጣቱ ስለማይቀር አንቺም ትመጫለሽ። ደግሞም እኮ ከናቱ ጋር ስንጋባ እኛ ቤት እንድንኖር ይፈልግ ነበር አባዬም።
እኔ መኖር አይደለም ያስጨነቀኝ።
እና ምንድን ነው የጨነቀሽ?
ይሄ ቤት ከ10 ዓመት ጀምሮ የኖርኩበት ቤት ነው። ለእኔና ለናታን፣ በተለይ ደግሞ ለማዬና ለናታን ይለያል። በጣም ነው የሚወዱት። ቤዝ፣ ከዚህ ወጥተው እንዴትም ብለው ሊለምዱ አይችሉም።
እኔም እኮ አቅልዬ እያየሁት አይደለም፣ ግን አሁን ላይ ምንም ማድረግ አንችልም። አሁን ጊዜው ረፍዷል።
እኔ ያልገባኝ ነገር ቢኖር ማስጠንቀቂያ ልከናል ብለዋል አይደለ? ከላኩ ማን ተቀበላቸው? ከተቀበላቸውስ ወረቀቱ የት አለ? እዚህ ቤት ከኔና ከናታን ውጭ ማንም ሊኖር አይችልም።
ወይም ተመላላሽ ሰራተኛዋ ተቀብላ ቢሆንስ?
አይ እሷ ብትቀበል ኑሮ ትሰጠን ነበረ። ከሌለን እንኳን ወይ table ኡ ላይ ነው የምታስቀምጠው። እኔ እንኳን አንዳንድ ነገሮችን ከውጭ ስልክላት ወይ table ኡ ላይ አሊያም ደግሞ መሳቢያ ውስጥ ነው የምታስቀምጠው።
ግን ደግሞ ሰው ነች፣ ምናልባት ረስታውም ሊሆን ይችላል።
ሰላም፣ እንዴት ነሽ? እኔ ምልሽ እዚህ ስትመጪ ወረቀት የሰጠሽ ሰው ነበር እንዴ? ማንኛውም የታሸገ ወረቀት ማንም አልሰጠሽም? እሺ። ምንም አይነት ወረቀት ተቀብላ አታውቅም።
እና ወረቀቱ እኛ እጅ ካልገባ ማን ጋር ነው የደረሰው? ለማን የተሰጠው?
አላውቅም። ግን ደግሞ አይተሻል አይደለ? ወረቀቱን ሲሰጡ ያስፈረሙበትን አሳይተውናል።
ኤፍራታ ምን ነው ገኒ የለችም እንዴ? ለምንድን ነው አንቺ ግቢ የምታጸጂው?
አለች። ከምቀመጥ ላግዛት ብዬ ነው።
እሱማ ችግር የለውም ግን ዛሬ ግቢ ካስጠረገችሽ ነገ ደግሞ ኤፉ ነይ ወጥ ቀቂ ትልሻለች። አንቺ ደግሞ ሄደሽ ወጥ ትሰሪያለሽ። ከነገ ወዲያ ደግሞ ነይ ሁሉን ስራ ስሪልኝ ትልሻለች። አንቺ ደግሞ ምንም ይሉኝታ ይዝሻል ትሰሪያለሽ። ከዛ በኋላ ደግሞ እሷ አሰሪ አንቺ ሰራተኛ ሆነሽ እርፍ ትይዋለሽ። ለራስሽ ብዬ ነው።
አንቺ አታስቢ፣ የምሰራው በትርፍ ሰዓቴ ስለሆነ አንቺ እንደፈራሽው አይነት ነገር አይፈጠርም። ደግሞ ገኒ አይደለም ሌላ ስራ ልታሰራኝ ይቅርና አሁን ይሄን ግቢ እየሰራው ብታይኝ ራሱ ትቆጣለች። በፍቃዴ ነው እየሰራው ያለሁት።
ደስ ይላል። እኔ ግን አንቺን ብሆን በዚህ ሰዓት ፏፈሽ ብትን ነበር የምለው።
ለምን?
ይኸውልሽ ኤፍራታ፣ ናታን የሚፈታውና ለፍርድ የሚቀርበው ዛሬ ነው። አንቺ ደግሞ ለሚወድሽና ለምትወጂው ሰው ደስታ መፍጠር አለብሽ። ይኸውልሽ ናታን ከስር ሲፈታ ከቤዛ ይልቅ አንቺን ነው ማግኘት የሚፈልገው። ስለዚህ አንቺ ደግሞ መዘጋጀት አለብሽ፣ ራስሽን መጣል የለብሽም። ይኸውልሽ ቤዛ እንደሆነች ስለማግባት አሁንም እቅድ እያቀደች ነው። አንቺ ደግሞ ነቃ ማለት ይኖርብሻል።
አይ እሱን ስለማግባት አይደለም፣
አባቷን ስለገደልባት በጣም ተናዳለች።
አታምኚኝም አይደል ኤፍራታ? እኔማ እንደውም እርጉዝ ሁሉ ትመስለኛለች።
እርጉዝ ማለት አልገባኝም። ከማን ነው?
እኔ እንጃ እንግዲህ እኔ መሰለኝ እነግርሻለሁ። ከዚህ በኋላ ራስሽ ለራስሽ ማወቅ አለብሽ። የራስሽ ጉዳይ። ኤፍራታ ወስናለሁ።
ሁሌ ግራ እንዳጋባችኝ ነው።
እንዴት ነህ?
ደህና።
የቤዛ አጎት ሚስት ነኝ፣ ሉሊት እባላለሁ።
ኦ እኔ እኮ የት ነበር የማውቃት ብዬ ግራ ገባኝ።
እኔ ግራ ልጋባልህ። ያኔ ደግሞ ሀዘን ላይ ስለነበርኩ ትንሽ ተቋቁሬ ስለነበር ልትለየኝ አትችልም። አዎ።
አዎ። ቤዝ ግን እንዴት ነች? በአባቷ ሀዘን በጣም ተጎዳች አይደል? በጣም ነበር እኮ የምትወደው።
አዎ ልክ ነህ፣ ትወደዋለች። ግን ደግሞ ከናታን አይበልጥባትም። የሞተ ተጎዳ፣ ገዳዩን በነፃ ይወጣል እየተባለ ሲወራ ነበር። ዛሬ እንደውም የፍርድ ቤት ቀጠሮ አለውና በእርግጠኝነት በነፃ ይለቀቃል እየተባለ ነበር። በጣም ነው የገረመኝ።
ልጁ እኮ በጣም ነው የሚያሳዝነው። ምንም ነፍሰ ገዳይ አይመስልም። እኔማ በዚሁ አጋጣሚ ስላወቁት በጣም ነው ደስ ያለኝ።
ተዋወቅከው እንዴ?
አዎ፣ ሰዎች እሱ አላደረገውም ወጥመድ ውስጥ ከተውት ነው ሲሉ አሳዘነኝ ልጠይቀው ሄድኩ። ይገርምሻል፣ በጣም ነው የሚያሳዝነው። እስር ቤቱ ራሱ ምንም አልተስማማው።
ይሄ ደግሞ የባሰበት ገልቱ።
ምን ነው ችግር አለ እንዴ? ፊቴ ላይ የሆነ ነገር አለ?
አይ አረ ምንም የለም። ያው አንተን ለማግኘት ስንት ቀን እንደተንከራተትኩ እኮ አታውቅም። ዛሬ ደግሞ በአጋጣሚ መኪና ውስጥ ቁጭ ብዬ የሆነ ቅያስ ላይ ስትወጣ አየሁና ሮጬ ተከተልኩ። ደግሞ ፍጥነት፣ አንተ እየተራመድክ እኔ እንኳን እየሮጥኩ ልደርስብህ አልቻልኩም።
ምን ነው በሰላም ነው እንደዚህ አጥብቀሽ የፈለግሽ?
ይኸውልህ እኔ በባህሪ ሰው ዝም ብሎ ሲጎዳ ማየት አልችልም እና ከወር ነው ከ2 ወር በፊት ከቤዛ ጋር ቆማችሁ እየተከራከራችሁ እልፍ ስል አይቻችሁ ነበር። ከመከራከርም አልፎ ደግሞ ስትጣሉ አይቻችሁ ነበር እና የቤዚን ከባድ ባህሪ ደግሞ በጣም ነው የማውቀው እና ይሄ ልጅ ዝም ብዬ በርቀት ከማየው ቀረብ ብዬ እስኪ ሁኔታውን ልረዳው አልኩኝ። ያው ለሰው መድኃኒቱ ሰው ነው አይደል? ያው ታውቃለህ።
ያኔ እኮ ከቤዝ ጋር አልተጣላንም። እኔ ከቤዝ ጋር ተጣልቼ አላውቅም። እሷ እኮ ንጹህ፣ ለሰው ሀሳቢ፣ መልካም የሆነች ልጅ ናት። ያው አለ አይደል እኔ አንዳንዴ ስህተት እሰራለሁ። ቤዝ ደግሞ ተው አስተካክል ስትለኝ አልሰማትም። በዛ ሰዓት ትበሳጫለች። አንቺ ያንን አይተሽ ነው ሊሆን ይችላል።
የኔ አባት አንተ በጣም የዋህ ሰው ነህ። ቤዛ ማለት
በጣም ይቅርታ፣ ስለ ቤዝ ምንም አይነት መጥፎ ነገር መስማት አልፈልግም። ቤዝ ብትሳሳት እንኳን ከነስተቱ አፈቅራታለሁ።
አፈቅራታለሁ። እኔ አንተ ቤዛን ታፈቅራታለህ? በጣም ይገርማል። ቤዛ እኮ ብልጥ ሰው ነች። አንተ እንደምታፈቅራት አውቃ ነዋ እንደማይጠቅም ዕቃ እያነሳች ስትጥል የነበረው።
ደህና ዋይ።
ተው እንጂ እያወራን እኮ ነው። እኔ እየጮህኩ ትተኸኝ ትሄዳለህ እንዴ? እንዴ ይሄ ምን አይነት ስርዓት ነው? እሺ ስምክህን እንኳን ንገረኝ። በቃ እንደዋውላለን። ችግር ለነገሩ ስልኩ የለኝም።
ምን አይነት ሴትዮ ናት? በቃ እዛ ቤት ያሉ ሰዎች ሁሉ ከተንኮልና ከማስመሰል ውጭ ስራ የላቸውም። እንዴት ነው መኪኖቹ ተዘጋጁ? በጣም ጥሩ። አሁን እሱን ጨርሱና ባለፈው ወዳልኩ ስራ እንገባለን። ትሰማኛለህ? በአሁኑ ትንሽ ስህተት ቢኖር ምንም አይነት ምህረት አይኖረኝም።
እማዬ ትናንትና ያልነገርኳት ዝግጁ ስላልነበርኩኝ ነው። ዛሬ ግን ምንም ብትይኝ አልሰማሽም።
ቆይ አንተ ልጅ ከኔ ቁጥጥር ውጭ ወጣህ እንዴ? ምን አለ እንደ እናትነቴ እንኳን ትንሽ ብታከብረኝ።
እማ እንድታውቂ ብዬ ደውዬልሻለሁ። ማለቴ እቤት ስትመጣ እንግዳ እንዳይሆነብሽና እንዳትደነግጪ ብዬ ነው።
እባክህ እባክህ ዳግምዬ እየለመንኩ ነው። እባክህን እባክህ የኔ ልጅ።
ለማንኛውም መልካም እድል በይ።
ዳግምዬ፣ Hello ዳግም። ምን ይሻለኛል?
እፉዬ እባክሽ አንቺ እንኳን አንሺ የኔ ልጅ፣ እባክሽ አንሺ እፉዬ የኔ ልጅ፣ እባክሽ እባክሽ አንሺልኝ። እባክህ አምላኬ፣ እባክህ የልጄን ፈተና አታብዛባት። ከዚህ በላይ ፈተናዋ አይደራረብ የኔ አምላክ እባክህ። እኔም ካለሷ መኖር አልችልም። እባክህ መከራዋን አታብዛው እባክህ የኔ አምላክ።
እባክህን ያፌት፣ አንተ ብዙ ሰው ስለምታውቅ ይሄ ቤት እንዳይወረስ አድርግ።
አይ እኔ ምንም አይነት ሰው አላውቅም።
ያፌት፣ አብረን በነበርንባቸው ጊዜያቶች ብዙ ሰው እንደምታውቅ አውቃለሁ፣ ባለስልጣኖችንም ጭምር። እባክህን በቃ እንደምንከፍላቸው ንገራቸውና ይሄን ቤት አታስወርሰው።
ለምን? ለናታን ስትይ? እሱ ይሄን ቤት በተለየ መልኩ ስለሚወድ እሱ እንዳይከፋው ብለሽ? አዝናለሁ።
እንዴ አንተ ደግሞ ይሄን ቤት እንደሚወደው በምን አወክ?
እኔ እኮ ያፌት ነኝ። አንቺና በዙሪያሽ ያሉ ሰዎች ሁሉ ምን እንደምትወዱና እንደምትጠሉ ጠንቅቄ አውቃለሁ። Anyway ስለ ቤቱ ምንም እንዳታስቢ።
እውነት እንዳይወርሱት ማድረግ ትችላለህ?
አይ እንደዛ እንኳን አይደለም። ባይሆን ቤቱ ከተወረሰ በኋላ እኔ እገዛዋለሁ። ከዛ አንቺም ደስ ባለሽ ቀን እየመጣሽ የባልሽን ቤት ትጎበኚዋለሽ።
ቆይ ይሄን ያክል ምንድን ነው ያደረግኩህ? ለምንድን ነው እንደዚህ የምታሰቃየኝ?
ለማንኛውም ለሰጠሽኝ information ከልብ አመሰግናለሁ። ግን ደግሞ እንዳልንገላታ አለ አይደል የሚወርሰው ቤቱን የመንግስት ነው የግል ድርጅት? ሁለት ሶስት ቦታ ስልክ ከምደውል አድራሻቸውን እንድትሰጪኝና ቀጥታ አንድ ስልክ እንዳደርግ ብዬ ነው።
አንተ ቆሻሻ ነህ የማትረባ።
ቀስ በቀስ እያንዳንዱን ነገር አሳጣሃለሁ። ዛሬ ቤትህን ወስጃለሁ። ነገ ደግሞ በህይወት ውድ የሆነውን ነገር አሳጣሃለሁ። ናታን ሰለሞን፣ ጦርነቱ በይፋ ተጀምሯል። ምን አለ በለኝ፣ እስር ቤት እንዲናፍቀ ካላደረግኩ እኔ ያፌት አይደለሁም።
መጥቼ እጠይቃለሁ።
መምጣት አይጠበቅብህም። እኔ ራሱ ሲወጣ ድርጅታችሁ ድረስ መጥቼ እጠይቅሃለሁ። ባይሆን የሆነ ስራ ነገር አቀጥረኝ።
ደስ ይለኛል። ያው የድርጅቱ ባለ ድርሻዎች ላይፈቅዱ ቢችሉ፣ እኔ ግን እንደምንም ብዬ አስቀጥራለሁ።
ኧረ ስቀልድ ነው። እኔ በዝምድና ምናምን የሚሰራ ነገር ደስ አይለኝም። በዛ ላይ ደግሞ መመረጥም ካለብኝ በችሎታዬ እንጂ በጓደኝነት ባይሆን እመርጣለሁ። ለጓደኝነት ከገንዘብም ወይም ደግሞ ከላይ ከሚታይ ስብዕና ይልቅ በማንነት መመረጥ ደስ ይላል አይደል?
በቃ ራስህን ጠብቅ እና ስትወጣ ደግሞ ደውልልኝ።
እደውልልሃለሁ። በል አሁን ውጭ ቤተሰቦች እየጠበቁ ነው። እሺ bro፣ መልካም እድል።
እሺ አባቴ።
ወንድሜ ደህና ነህ?
ደህና ነኝ።
እናቱዬ ምን እየፈለክ ነው?
አይ ምንም፣ እንሂድ በቃ።
ወንድሜ እዚያ ትሆን?
አይ ከኋላ ሆናለሁ። ምንድን ነው? እኔ እስር ቤት እያለሁ የተፈጠረ ነገር አለ?
አረ ምንም የለም።
ግን አይመስልም። ስትጠቃቀሱ ያየኋችሁ መሰለኝ።
ምንም የለም። የተጠቃቀስነውም ከእስር ቤት ሲወጣ ጠቋቁሯል ብለን ነው።
እንደዛ ነው። በቃ እሺ፣ እንደዛ ከሆነ እጄ ልታጠብ።
ወንድሜ ትንሽ አትበላም? ከመጣ ጀምሮ እኮ በስርዓት እየበላህ አይደለም። በዛ ላይ ደግሞ ምንም አታወራም። በድንህ እኮ ነው እዚህ ያለው።
ስለጠገብኩ ነው።
ጽ ማታ እራት ጋብዤ ስለ እርግዝናው ልንገረው እንዴ?
እንዴ እየቀለድሽ ነው?
በዚህ ደግሞ ምን ይቀለዳል?
እየቀለድሽ ባይሆንማ ኖሮ እኔ ከአንቺ ልጅ በላይ ከባድ ነገር ገጥሞኝ ለወንድሜ እንዴት አድርጌ ልንገረው? ለእናቴ እዛ በሰው ሀገር ምን ብዬ ነው የምነግራት ብዬ እጨነቃለሁ። አንቺ እዚህ ምንም ስለማይሆነው ልጅ ታውሪኛለሽ።
ጽ ግን ታውቆሻል፣ በጣም ተናደሻል እኮ። እኔ እኮ ልነግረው የፈለግኩት ከመጓጓቴ የተነሳ ነው እንጂ ያንቺን ስሜት ሳልረዳው ቀርቼ አይደለም። ደግሞም ልጅሽ ልጅሽ የምትይኝ አንቺም እኮ ለልጁ አክስቱ ነሽ።
እሺ አሁን ዝም በይ፣ እየመጣ ነው። የቤቱ ጉዳይ ሳያልቅ ምንም ነገር እንዳትይ።
ምንድን ነው እባክሽ አሮቹ ፊት ቆመሽ የሚያንደባልልሽ? እጽዋቶች መጥፎ ነገር ሲያዩ እንደሚደርቁ አታውቂም እንዴ? ይኸውልሽ ስራሽን ዛፎቹ ባንድ የደረቁ። እኔ ምንድን ነው የሚሻለኝ?
የአባቴ አምላክ ያደርቅሽ።
ገባኝ። እርግጠኛ ነኝ እኔ ስለማስወገድ ቆመሽ እያሰብሽ መሆን አለበት።
ሁሉም ሰው እንደ አንቺ ተንኮል ሲጠነስስ የሚውል ይመስልሻል እንዴ? ደግሞ ሰዎችን መግደልና ማስገደል የኔ ስራ አይደለም። አላቅሽም እንዴ? በየጥጋ ጥጉና በየመጸዳጃ ቤቱ ሰውን ስለማስወገድ እኮ የምታወሪው አንቺ ነሽ። እኔ እንዳንቺ አይነት ተራ ሴት አይደለሁም።
አንቺ እኔ ሉሊት ነኝ በየጥጋ ጥጉና በየመጸዳጃ ቤቱ ሰው ስለማስወገድ ሳስብ የምውለው?
አየይ እኔ ገነት ነኝ።
ስማ፣ እኔ ሉሊትም ማንም ሰው ሊዳፈረኝ አይችልም። ካልሆነ ደግሞ አንዳንድ ሰዎች መቼና እንዴት እንደሚሞቱ አያውቁትም። ማንም ሰው እዚህ ጠርሙስ ውስጥ መርዝ ይኖራል ብሎ ሊያስብ አይችልም። አአ እሷማ እቅዴን ሁሉ አከሸፈችብኝ። ግን ደግሞ ይህ መርዝ ቀስ በቀስ ስራው እንደሚሰራ አውቃለሁ። አዎ ማለት አይቼዋለሁ።
ሌላስ ምን ልጨምርልሽ? በራስሽ አፍ እኮ ነው ኤፍራታን እንደመረዝሻትና እንዳልተሳካልሽ እንደከሸፈብሽ የተናገርሽው። እርግጠኛ ነኝ የቤዛ እናትም አንቺ ነሽ የገደልሻት። ግን ምን ያደርጋል ማስረጃ አላገኘውም። እሱንም አንድ ቀን ስትዘላብጂ ትናዘዢ ይሆናል፣ ወይ ደግሞ እኔ አንቺ ላይ አንድ ማስረጃ አገኘብሽ ይሆናል።
እሱ በህልምሽ ነው። አንቺ አይደለሽም። እኔ ማንም ቢመጣ ማንም ሰው ነው የሚያዝ አይችልም።
ስለዚህ እንዳደረግሽው አመንሽ ማለት ነው።
ምን ነው ማረጋገጥ ፈለግሽ? ድምፄን እየቀዳሽኝ ነው እንዴ?
ለካ እሱም ይቻላል። እንዴት እስከ ዛሬ አላሰብኩበትም?
አንቺ ታስቢያለሽ እንዴ? እኔ እኮ አንዳንዴ አንቺ ጭንቅላት ኖሮሽ ማሰብ የምችል አይመስለኝም። ይቅርታ።
አዎ የማያስቡ ሰዎችን የሚያስቡ ሰዎች አይተዋቸዋል።
ቤዝ፣ ያፌትን አግኝተሽ አውርተሽው ነበር?
ማን ነው ያፌት?
ትምህርት ቤት አብሮኝ የተማረ ጓደኛዬ ነው።
ኧረ እባክሽ። ታዲያ እንዴት የኔ ወንድም ሊያውቀው ቻለ?
እስር ቤት እየተመላለሰ ይጠይቀኝ ነበር። እስር ቤት ካገኘኋቸው ምርጥ ጓደኞች መካከል አንዱ ያፌት ነው። ኦ እንደውም ያውና መጣ። የሚገርም ሰው ነው። እንዴት ነህ? ያፌት?
እና እንዴት ነው ከወራቶች እስር በኋላ ነጻ ስትወጣ ምን ተሰማህ?
እስካሁን በመፈታቴ እርግጠኛ አይደለሁም። እንደውም ከዛ የባሰ እስር ቤት ውስጥ የገባው ኃይል እየተሰማኝ ነው። ግን ምን እንደሆነ አላውቅም። ከባድ ነገር ሊፈጠር እንደሆነ ልቤ እየነገረኝ ነው።
ተረጋጋ። ሁሉንም በቅርቡ ታውቀዋለህ። ስሜትህን ግን ሳላደንቅ አላልፍም። ኔት ምን እያየ ነው እንደዚህ ፈገግ የምትለው?
አይ፣ እስር ቤት የተቀበልኳቸው ቁጥሮች ነበሩ። እነሱን save እያረኩ ነው።
አረ እንደዛ ነው። እኔ ግን ምንም አልመሰለኝም።
እና ያፌት ከቤዛ ጋር ስንተኛ ክፍል ነው አብራችሁ የተማራችሁት?
11 እና 12።
አንተ 9ና 10፣ እሷ ደግሞ 11 እና 12። ታዲያ ምን የተለያየ ቃል ተናገራችሁ?
እኔም ልክ ነኝ፣ እሷም ልክ ናት። ስህተቱ የተፈጠረው እኔም ከ9 እስከ 12 ማለት ነበረብኝ፣ እሷም ከ11 እስከ 12 ብላ መናገር ነበረባት። 4 ዓመታት ነው አብረን የተማርነው።
አረ በጣም ደስ ይላል።
ምንድነው ስልክ የማታነሺው? ከቤት ከወጣሽ ቆይተሻል፣ ግን እስካሁን ያልኩሽ ቦታ አልደረስሽም።
ዳግዬ የምር በጣም ይቅርታ። ዛሬ ናታን እንደሚፈታ ሰማሁና ያሳለፍናቸውን ጊዜያቶች ለማስታወስ ማዘውተሪያ ቦታ ሄጄ ነበር። ስልኬን ደግሞ silent አድርጌው ነበር። አሁን ግን በቃ ደርሻለሁ። አንድ ቅያስ ብቻ ነው የቀረኝ።
እባክሽ አላምንሽም። ከጠዋት ጀምሮ እዚህ ጎልተሽኝ፣ በዛ ላይ ደግሞ አስፈላጊ ነገር እነግርሻለሁ ብዬሽ።
ዳግዬ የምር እየመጣሁ ነው። አሁን ብቅ ስል ታየኛለህ።
እናትህ ናት። እዚህ አካባቢ ታደሰ የሚባል ታውቂያለሽ?
አይ እኔ እዚህ አካባቢ አይደለሁም፣ አላውቅም።
ማንን እያወራሽ ነው?
ታደሰ።
ኤፍራታ፣ Hello hello፣ ይፉ፣ ኤፍራታ፣ እንዴ hello፣ ይፉ።